ጌታ ይመስገን። እንዴት ሰነበታችሁ? ደህና ናችሁ ወይ? ገዛ ዮሐንስ ነኝ። ፕሮግራማችን ከመጀመራችን በፊት ጥቅስ ከእግዚአብሔር ቃል ከማቴዎስ ወንጌል ምዕራፍ 24 ያለውን እናነባለን። ጌታ ይባረክ። ኢየሱስ ይመጣል። በኢየሱስ አነባዋለሁ። የሰው ልጅም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መለከትም ከታላቅ መለከት ድምፅ ጋር ይልካቸዋል መላእክትን። ከሰማይ ምድር ያልፋሉ፣ ቃሌ ግን አያልፍም። ጌታችን በምን ሰዓት እንደሚመጣ አታውቁምና እንዲሁ ንቁ ይላቸዋል። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና ይላል የእግዚአብሔር ቃል ሲናገር። ዛሬ በምጽአት ዙሪያ ላይ በንጥቀትና በምጽአት ዙሪያ ላይ እናወራለን። እንግዳ አሉኝ። በጣም ወዳቸው፣ በጣም አከብራቸው የሳሪስ ክርስቲያን ወንድማማቾች ቤተክርስቲያን መሪ ናቸው። ፓስተር አለሙ ይባላሉ። ጌታ ይባረክ። ፓስተር አለሙ ቀጠሮ አክብሮ ወደ እኔ ስለመጡ ወደ ቢሮዬ እጅግ አድርጌ አመሰግኖታለሁ። ጌታ ይባረክ።
አሜን።
ቤተክርስቲያን እንዴት ነች?
ቤተክርስቲያን በጣም ጥሩ ስራ ላይ ነን ያለ ነው አሁን።
አሜን።
እግዚአብሔር ይመስገን ብዙ ነገር እየተሰራ ነው። ጥሩ ነው።
እውነት ነው። ባለፈው ደግሞ 30 ዓመት የክብረ በዓል ላይ ተገኝቼ ነበርና በጣም የሚገርም ጊዜ ነበር። በጣም ህዝቡ ብዛቱ፣ ሙላቱ፣ የመንፈሱ ሁኔታ በጣም ደስ የሚል የከበረ የተረጋጋ መንፈስ ነበርና ህዝቡ ላይ ያየሁትን ነገር በጣም ደስ ብሎኛል። ስለጋበዛችሁኝ በጣም ደስ ብሎኛል እና 30 ዓመት አከበራችሁ። 30 ዓመት የውጣ ወረዶችን መከራዎችንም አለፋችሁ፣ ዛሬም አላችሁ።
ዛሬም አለን። አዎ፣ ትንሽ አንስቶ እግዚአብሔር ያው 30ኛውን ዓመት እንድናከብር ረዳን።
የሚገርም ነው።
እዛ ላይ አንተን በመገኘት በጣም ነው ደስ አለን።
በጣም ክብር ለእግዚአብሔር ይሁን።
በጣም ትልቅ ነገር እንዳደረገልን ያው በዕለቱ ጌታ ድንቅ ቀን ነው የሰጠን።
በጣም በጣም ወንድማማቾች ሳስብ 1972 ሐምሌ ወር ላይ አስታውሳ ጎፋ ማዞሪያ ሁለት ወንድማማቾች ነበሩ የጀመሩት። እዛ ወደ ሁለት ሶስት አገልግያለሁ ትዝ ይለኛል። እና ነበሩ፣ መደብ ነበረች፣ መደብ ቸርቿ ውስጥ እንደ ቤት ነገር ነች፣ ትንሽ ቤት ነች። መደብ ነበረቻት። እዛ ጋር ነበር ቁጭ ብለን የምንጸልየው። እኔ ወንድም ተስፋዬ አብሮኝ የነበረው ተስፋዬ ገብሬ እናገለግል ነበርና ቅናታቸው ይገርመኛል። እና ያ ወንድ ሁሌ ነገ ጠዋት እንሰፋለን የሚል ይጮህ ቆሞ ነበር የሚናገር። ነገ ጠዋት እንሰፋለን ሲል ትዝ ይለኛል። ዛሬ ደግሞ እንደዚህ ሰፍታችሁ አድጋችሁ ደግሞ ቅርንጫፎች ጀምራችሁ ሳይ ደግሞ ደስ ይለኛል። እግዚአብሔር ምን ያህል እየሰራችሁ እንዳለ አያለሁ። ከእናንተ ቤተክርስቲያን ብዙ ነገር ቤተክርስቲያኖች መማር አለባቸው ብዬ አስባለሁ። ከሁለት ሰው ተነስቶ ዛሬ ያለው ህዝብ ላይ በየሀገሩ ክፍለ ሀገር አላቸው። ለነገሩ ሙሉ ወንጌል ስትጀመር እኮ አንድ ሰው ነው የጀመራት። ፊልጶስ ክሜር የሚባል ናዝሬት ስኩል በነበርን ጊዜ እሱ ነው የጀመራት። በኋላ ግርማ፣ ጋሽ ግርማ መጡ፣ ጋሽ ተካ ተከተለ ብሎ ቀጠሉና ሁለት ሰዎች መኝታ ቤቱ ለጥናት የተከራየው ቤት ነው እኮ የተጀመረችው። ዛሬ ዓለምን ያጥለቀለቀች ሙሉ ወንጌል የእናንተም እግዚአብሔር ይመስገን። ዛሬ በምጽአት ዙሪያ ላይ ፓስተር አለሙ ጋር እናወራ አስበናል። አድማጮቻችን በጣም ትልቅ ነገር አላቸው፣ ትልቅ ክብር አላቸው። በዛ ላይ ሲናገሩ ሰምቼ በጣም ነው የደነቀኝ የነበረው መንፈስ የነበረው ክብር። እና እስኪ ዛሬ አንዳንድ ጥያቄዎች እንጠይቅና ፓስተር ስለ ምጽአት ራሱ ምንድን ነው? ብዙ ሰዎች ስለ ምጽአት እኮ ይመጣል ከሚል ሀሳብ ያለፈ ነገር የላቸውም። ምጽአት ምንድን ነው? በእርስዎ አገላለጽ ምጽአት ምን ብሎ ይገልጹታል? በዚህ እንጀምር ብዬ ነው።
እሺ፣ እንግዲህ ስለዚህ ቀን እግዚአብሔርን እጅግ አድርጌ አመሰግናለሁ። ስለ ጌታ ምጽአት ስናስብ ጌታችን ኢየሱስ ክርስቶስን ከሚገልጹ ትልልቅ ነገሮች መካከል አንዱ የመጨረሻ ምጽአት ነው። በብዙ መንገድ አልፈዋል። ብዙ ዋጋ ከፍለዋል። የተነገረለት ብዙ ነገር ተፈጽመዋል። ብዙ ነገርን ያው ከጌታ ከተነገረለት ትንቢቶች መፈጸም የተነሳ እኛም ደግሞ ዛሬ በበረከቱ ውስጥ ሆነን ጌታን እያገለገልን እንገኛለን። ምጽአት ሲባል ግን ያው ከዚህ በኋላ የቀረን፣ ከዚህ በኋላ ጌታን በናፍቆት በጉጉት የምንጠብቅበት፣ ከፊታችን አንድ ትልቅ ጌታ ራሱ የሚገለጥበት እንደሆነ ያው መጽሐፍ ቅዱሳችን ይነግረናልና፣ ስለዚህ ምጽአት ጌታችን ኢየሱስ ክርስቶስ እንደ ቃሉ እንደሚነግረን ደግሞ የሚመጣበት፣ ራሱም ደግሞ ሐዋርያት ሥራ ምዕራፍ 1 ላይ ለተከታዮቹ እንደተናገረው ደግሞ እንደሚመጣ እንደነገረን ደግሞ የሚመጣበት ትልቅ የሆነ ጌታን የምናይበት የሚናፈቅ ታላቅ ቀን ነው።
በጣም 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 ይናፍቃል። ቤተክርስቲያን በዚህ ጊዜ ያለች ቤተክርስቲያን ለዚህ ለትልቁ ድግስ ለመምጫው ሰዓት ለቀረበበት ጉዳይ ምን ማድረግ አለባት? እንዴት መሄድ አለባት? ግለሰብ ጀምሮ እስከ ቤተክርስቲያን እንዴት ያዩታል ፓስተር አለሙ?
ቤተ ክርስቲያን ማድረግ ያለባት ትልቁ ነገር በአብዛኛው በአሁኑ ጊዜ ሰዎች፣ ቤተ ክርስቲያን፣ ቅዱሳን ለዚህ ታላቅ እግዚአብሔር ጌታ ኢየሱስ ተመልሶ ለሚመጣበት እንዲዘጋጁ የመቀስቀስ የማዘጋጀት ትልቅ ድርሻ አለባት፣ ኃላፊነት አለባት።
ኃላፊነት አለባት፣
እና ይሄ ምክንያቱም ምጽአትን የሚያዘናጋ ብዙ ነገር ስላለ በአሁኑ ጊዜ።
እውነት ነው።
ቤተ ክርስቲያንንም ከመስመር የሚያስወጣ ብዙ ነገር ስላለ ቤተ ክርስቲያን ሕዝቡ ወደ መንገዱ፣ ሕዝቡ ወደ ዋና ነገር እንዲመለስና መታሰብ አለበት። በአሁኑ ጊዜ መነገርም መሰበክም ያለበት ይሄ የጌታችን ምጽአት ስለሆነ እዛ ላይ ማተኮር አለባት ብዬ አስባለሁ።
ግለሰቡስ?
ግለሰቦች ሲባል ያው አገልጋዮች ልንሆን እንችላለን፣ ቅዱሳን ልንሆን እንችላለን። የሁሉ ትኩረት መሆን አለበት። ይህንን ጌታ የሚመጣበትን ጊዜ ማስተዋወቅ መሆን አለበት ብዬ አምናለሁ።
እውነት ነው። እሺ ፓስተር፣ ስለ ምጽአቱና ስለ ንጥቀቱ ያለውትን በውስጡ ያለውትን ሀሳብ ቢያካፍሉን መድረክ ለሶ።
እሺ፣ እንግዲህ ምጽአት ስንል በሁለት ከፍለን ነው ማየት የምንችለው። የመጀመሪያው ጌታችን ይመጣል ስንል መጥቶ ቤተ ክርስቲያንን በሱ ያመኑትን አማኞች የሆኑ ቅዱሳን የሆኑትን ወደ ራሱ የሚወስድበት ንጥቀት ብለን የምንለው ወቅት ነው አንዱ። ስለዚህ በዛ ጊዜ ጌታችን ኢየሱስ ክርስቶስ ያው በሙሽራ በወንዱ ሙሽራ ሲመሰል፣ ሴቷ ማን ነው? ቤተ ክርስቲያን ደግሞ በሴቷ ሙሽሪት ትመሰላለች። ምክንያቱም ሙሽራ የሚገልጸው መልእክት አለው።
መልእክት አለው።
ጋብቻ አንዱ የተመሰለበት በጌታ በኢየሱስ ክርስቶስ ምጽአትም ነው። እና ስለዚህ እንግዲህ ሙሽሪት ሙሽራ ስንል በወቅቱ ዝግጅታቸው፣ ንጽህናቸው፣ አለባበሳቸው ምንን ይገልጻል? አንድ ሙሽራ ሙሽሪትን ለመውሰድ እሷ መዘጋጀቷ፣ እሱም ደግሞ ለሷ መዘጋጀቱ ሁለቱ በጥሩ ሁኔታ እንደሚገናኙ አመልካች ነው። እና ልክ ክርስቶስ እሱ መቼም ሁል ጊዜ ዝግጁ ነው። ያም ሆኖ ግን የሚመጣበት ደግሞ ጊዜ አለው። እና ሙሽሪት ግን ያው ተዘጋጅታ በቅድስና በንጽህና እግዚአብሔር የሰጣትን ተልእኮ እየተወጣች መጠበቅ እየጠበቀች እሱን ጓግቷ መጠበቅ አለባት። ልክ ሙሽራዋ ወንዱን ሙሽራ ጓግቷ እንደምትጠብቀው ቤተ ክርስቲያን ክርስቶስን ጓጉታ መጠበቅ አለባት። ያ የመጀመሪያ የጌታ ምጽአት እንለዋለን። ያ ማለት መጥቶ ምድርን የሚረግጥበት ጊዜ አይደለም። በአየር ላይ ይመጣል። እሱ በብዙ መላእክት ታጅቦ በአየር ላይ ይመጣል። አንደኛ ተሰሎንቄ ምዕራፍ 4 ላይም እንደምነግረን በብዙ ድምፅ በብዙ መለከት ይመጣል። እንግዲህ መጀመሪያ የሞቱት ይነሳሉ። ከዛ በኋላ ደግሞ በሕይወት ያለ ነው ያሉት እንግዲህ ከመቅጽበት እንደሚለወጡ ሁሉ ግን በአንድነት እንደሚነጠቁ ይነግረናልና ስለዚህ ይሄ የመጀመሪያው ጌታ የሚመለስበት ወደ ምድር ሳይሆን አየር ላይ ሆኖ ግን ራሱን ሕዝብ ወደ ራሱ የሚሰበስብበት፣ ከዛ በኋላ ለዘላለም ከሱ ጋራ ልክ ባልና ሚስት አብሮ እንደሚሆኑ ሁሉ በክብር ከከበረው ጌታ ጋር ቤተ ክርስቲያን የምትሆንበት ጊዜ ነው አንዱ ማለት ነው። እና በሁለተኛ ደረጃ ግን ዳግም ምጽአት የሚባለው ደግሞ ከንጥቀት በኋላ፣ እንግዲህ በቤተ ክርስቲያን ስለ ንጥቀት የተለያዩ አመለካከቶች አሉ። አንዳንዶቹ ከመከራ ዘመን በፊት የሚሉ አሉ። አንዳንዶቹ ደግሞ በመከራ ዘመን መካከል የሚሉ አሉ። አንዳንዶቹ ደግሞ መከራ ዘመንን ታልፋለች የሚሉ አሉ። ግን አብዛኛው የአብያተ ክርስቲያናት አመለካከት ከመከራ ዘመን በፊት፣ መከራ ዘመንን አታይም፣ ከዛ በፊት ንጥቀት ይሆናል የሚል ነው በብዛት። ያም ሆነ ይህ ጌታ ይመጣል። ጌታ ይመጣል። ዋናው እሱ ነው። የጊዜ ጉዳይ አይደለም፣ ግን ጌታ ይመጣል እና ማተኮር ያለብን ገኛ ጌታ ይመጣል በሚል ላይ ነው።
በየትኛው ቀን ይመጣል?
ከዛ በኋላ ግን ከንጥቀት በኋላ ሰባቱ የመከራ ዘመን የሚባል ይመጣል። እንግዲህ እሱ በጣም ሆኖ የማያውቅ ታላቅ መከራ በምድር ላይ የሚሆንበት ጊዜ እንደሆነ ያው መጽሐፍ ቅዱሳችን ይነግረናል። ከዛ በኋላ ያ የመከራ ዘመን ካለፈ በኋላ እንግዲህ ምናልባት ስለ መከራው ዘመን እንደው ትንሽ ጠረፍ አድርጎ ለማለፍ ምንድን ነው እንግዲህ ሐሰተኛ ክርስቶስ የሚባል አለ። እሱ እንግዲህ በአሁኑ ዘመንም መንገድ ጥርጊያ ላይ እንደሆነ
ጀምረዋል።
ብዙ ምልክቶች እያየን ነው። ብዙ ባዕድ አምልኮዎችን፣ የሰይጣን ቤተ መቅደስ ሁሉ እየተከፈተ እንደሆነ እየሰማን መጥተናል እና ያ አመልካች የሆኑ ብዙ ነገሮች አሉና በዛ በሰባቱ መከራ ዘመን ግን በሙላት ራሱን የሚገልጥበት፣ እኔ ክርስቶስ ነኝ ብሎ በቤተ መቅደስ ራሱን የሚያስቀምጥበት ጊዜ እንደሆነና በሚያምኑትም ላይ ታላላቅ መከራዎችን እንደሚያስከትል እናየዋለን፣ ይነግረናል መጽሐፍ ቅዱሳችንና እንግዲህ የመከራ ውርጅብኙ በዛን ጊዜ ብዙ ነው። ከእግዚአብሔር ዘንድ ደግሞ በክፉዎች ላይ የሚሆነው ብዙ መከራ አለ። እንግዲህ ያ ወቅት ምን ይሆናል? ሰባቱ የመከራ ዘመን ይባላል። በሁለትም ይከፈላል። እሱ የመጀመሪያው ከእስራኤል ጋር ቃል ኪዳን የሚገባበት ጊዜ፣ አጋማሽ ላይ ደግሞ ያንን አፍርሶ ሙሉ በሙሉ ራሱን የሚያነግስበት ጊዜ እንደሆነ መጽሐፍ ቅዱስ ይነግረናል። ከዛ በኋላ ያ ዘመን ካለፈ በኋላ ነው እንግዲህ ጌታ ክርስቶስ እንግዲህ እስራኤልን በዛ ውስጥ ወደ ነበረበት ተልእኮ እንደገና ተመልሳ አሕዛብ ሙላት የሚባለው ነገር አልፎ እንደገና ደግሞ እስራኤል በተራዋ ያን ታላቁን አገልግሎት ደግሞ ይዛ የምትቀጥልበት፣ በዛ መከራ ዘመን ውስጥ እግዚአብሔር እንደገና የሚያስነሳባት፣ የራሱን ታሪክ የሚፈጽምባት ትሆናለች እና ከዛ በኋላ ነው እንግዲህ ይሄ ታላቁ የክርስቶስ ዳግም ምጽአት የምንለው ወደ ምድር መጥቶ ምድርን ረግጦ ለ1000 ዓመት የሚገዛበት ጊዜ ይሆናል። ያ ዘመን የሰላም ጊዜ፣ የእረፍት ጊዜ እንደሆነ መጽሐፍ ቅዱስ ይነግረናል። ስጋ በሊታ የሆኑት በዛን ጊዜ ሳር የሚበሉበት እንደ አንበሳ፣ ሌሎችም።
አንበሳ በእባብ ጉድጓድ ውስጥ።
አዎ፣ እና አንበሳ ሳር ይበላል፣ ከከብቶች ጋር ከበጎች ጋር ይውላል።
ጠላትነት ይቀራል ማለት ነው።
አዎ፣ ጠላትነት ሁሉ የሚሰረዝበት ጊዜ፣ እባብ መርዝ የማይኖርበት፣ ልጆች በእባብ ጉድጓድ ላይ የሚጫወቱበት፣ ሰው እድሜ ጠግበው የሚሞትበት፣ ቀሳፊ በሽታ የሚባል ጣልቃ ገብቶ የማይጎዳበት፣ ክርስቶስ በሰላም አገር የሚያስተዳድርበት የሚገዛበት ጊዜ ይሆናል።
የማይረብሸን፣ ያ ቀን በጣም ያስናፍቃል።
ታላቅ ዳግም ምጽአት የሚባለው እሱ ነው። እንግዲህ ክርስቶስ እንደገና ወደ ምድር መጥቶ፣ ወደ ምድራችን መጥቶ ይህንን የረከሰውን ሁሉ ቀይሮ በተአምር በምድራችን ላይ የሚመራበት፣ የሚያስተዳድርበት፣ ሰው የሰላም ጣዕሙን የሚያጣጥምበት፣ እግዚአብሔር ክብሩን የሚገልጽበት ታላቅ ቀን ታላቅ ጊዜ ይሆናል ማለት ነው እና
የሚገርም ነው። አንድ ሰው ሰሞኑ አንድ አሜሪካ ሀገር ውስጥ የሰይጣን አማኝ የነበረ፣ በዚህ በባዕድ አምልኮ ላይ የነበረ ሰው ወደ ጌታ ተመልሶ መጥቶ በጣም እየተጸጸተው እንዳለ አንድ ዜና አይቼ ነበረ። ሰውየው የሰይጣን ተወካይ ሆኖ ይሰራ እንደነበረ ነው። እዛ ጌታ ቀይሮት መጣ። ደግሞ አንድ ሴትዮ ደግሞ ስለ ጌታ ኢየሱስ ክፉ ነገር ስትናገር መድረክ ላይ ተዋናይ ነች። ኩምክና ኮሜዲ የሚጫወትና ቀልዳ ነበረች። ይህ ዘመን የእሷ ነገር ያስታወስኩት ይህ ዘመን እግዚአብሔር ምናልባት በቀልዶች ላይ በሰው ላይ የማያልፍበት ያበቃ ሰዓት ይመስለኛል። ሴትዮዋ እንደ ድሮ መስሏት ህዝብ ለማሳቅ ፈልጋ መድረክ ስትናገር ወደቀች፣ ጭንቅላቷ ተሰነጠቀ።
የሚገርም ነው።
እና ሆስፒታል ገባች። ከዛ ጸጸት ላይ ሆና ነው አጥፍቻለሁ፣ ጌታን በድያለሁ፣ እንደ መናገር አልነበረም ብላ ግን እስካልተመለሰች ድረስ የጸጸቷ full አይሆንም፣ ሙሉ አይሆንም።
ሙሉ አይሆንም።
ሙሉ አይሆንም እና ጌታ መቀበል አለባት። ባለፈው ዱባይ ላይ አንድ ሰው በጣም ከፍተኛ ኃላፊነት የነበሩ በወጣቶች ላይ በሆነ ወቅት ተገናኝተን ነበርና ስለ ጌታ አነሳን፣ ስለ ቁርአን አነሳን፣ ብዙ ተጫወትና በኋላ ግን ጌታ ማረከው እና ገረሞት ምን ይላል? ይህ ቃል ከዚህ ቀደም ሰዎች ነግረውኝ ሰምቻለሁ ስለ ኢየሱስ ክርስቶስ አለ። ኢሳ መሲህ የሚሉት እነሱ ማለት ነው። ተነጋገርና ብዙ አሁን እሱ ራሴ አይገልጽም አለኝ። እኔ ቃለ መጠይቅ ላደርግለት ልቀራ ፈልጌ ነበር፣ ጠብቀኝ ትንሽ ጊዜ አለኝ። እና ይህን ዘመን እግዚአብሔር የፈጠነበት ዘመን ነው። ሰዎች ወደ ጌታ ካልመጡ አጭር ሰዓት ነው ያለው። አሁን ቤተክርስቲያን ቅድም እንዳሉት እርስዎ በጣም ስብከቷ ሁሉ የሰውና ሰካራ ማቆም አለባት። እንዲህ እንዲህ ቀርቶ ኢየሱስ ይመጣል መስበክ አለባት። ለምን አሁን በደጅ ነው ያለው። ቃሉ ሲናገር ማቴዎስ 25 ላይ በዚያን ጊዜ መንግሥተ ሰማያት ሙሽራውን ይዘው የሚጠብቁ ሊቀበሉ የተዘጋጁ ሰዎች ትመስላለች ይላል። የመምጣቱ ሁኔታ ናፍቆት አሁን እሱ ነው። ኢየሱስ ይመጣልና ስብከት ይሄን ነገር በዚህ ዙሪያ ላይ ሌላ ሀሳብ ካለው ሌላ ርዕስ ከመሄዳችን በፊት ተጨማሪ ሀሳብ ይመጣ በሚል ላይ በመምጣት ላይ ክብድ ያለ ነገር በልቡ ያለው ነገር ትናንት እንደተጫወት ነው። እሱ ደግሞ ብንናገር ደስ ይለኛል። ስለ መምጣቱ ግን ሊሆን ያለው ነገር አሁን ምልክቶች ተፈጽሟል። 24 ላይ ማቴዎስ የውሃው ጎርፉ፣ እሳቱ፣ ምኑ ሁሉ እየተፈጸመ በዓለም ላይ በኋላ ፊልሙ እናየዋለን እና በጣም የሚያስፈራ ሁኔታ ጌታ መምጣቱ በእርግጠኝነት ምን ደፍረን የምንናገርበት ሰዓት ነው እና ስለ ኢየሱስ መምጣት ፓስተር በልቦ ላይ ምን ከተናገሩ ሌላ ምን የሚፈራ ነገር አለ? በልቦ ውስጥ የሚነሳሳ ነገር አለ ነው?
እሺ፣ ስለ ጌታ ምጽአት ስናስብ እንግዲህ አብሮ ማሰብና በጣም መጸለይም መዘጋጀትም ያለብን ምንድን ነው? በዘመኑ ላይ ጥንት የተነገረ ነገር አለ። መጽሐፍ ቅዱሳችን መጀመሪያ ላይ እንደው ጠቆም አድርጌ እንዳለፍኩት ጌታችን ኢየሱስ ክርስቶስ ይመጣል፣ ይወለዳል ተብሎ ሲነገር ነበር። ሆኗል፣ ተፈጽሟል። ይሄ የእግዚአብሔር ቃል ስለሆነ ሆኖ አልፏል። እንደሚሞት እንደሚሰቀል ተነግሯል፣ ሆኗል። አሁንም ከፊታችን እየተነገረ ላለው ነገር ደግሞ መጽሐፍ ቅዱሳችን የሚነግረን ምንድን ነው? መከራ እንደሚሆን፣ ዓለማችን በብዙ ነገር እንደምትናወጥ ቅድም ጠቅሰዋል አንተ። የምናያቸው ትልልቅ ጎርፎች አሉ። የምናያቸው በንፋስ ኃይል በአውሎ ነፋስ ብዙ የሚፈራርሱ ሀገራት ቤቶች አሉ።
ኃይለኛ ነገር።
እሳት ያን ያህል ነው። ጦርና ጦርነትን ወሬ መስማት ግድ ነው ይላልና መጽሐፍ ቅዱስ። ጦርነት የሌለበት ሀገር አለ በዚህ ዘመን?
ዓለም ሁሉ ላይ።
ሁሉ አገር ዓለም አቀፍ ነው እና ረብሻ፣ ሁከቱ፣ አንዱ ሌላውን ማስፈራራቱ፣ የበላይ የበታች ለመሆን አንዱ ሌላውን መጋፋቱ ሰፊ ነው እና በሱም ተጨማሪ ረሃብ ይሆናል የሚል አለ። ዓለማችን ዙሪያ እንዲህ አይነት ነገሮች እየበዙ የመጡበት ጊዜ፣ አሳሳቢ የሆነበት ጊዜ፣ የዓለም መንግስታትም መፍትሄ አጥቶ የተጨነቁበት ያሉበት ጊዜ እንደሆነ እንመለከታለን። በሱ ተጨማሪ ደግሞ ምንድን ነው፣ የቤተ ክርስቲያን ከሰማያዊ ነገር ይልቅ ምድር ተኮር ወይንም ደግሞ ምድራዊ ነገር ላይ ማተኮሯ ደግሞ ሌላው አሳሳቢ ነው። ምድራዊ በሆኑ ነገሮች ላይ ማተኮር መልካም። ያው ሰው ምድራዊ ነገር እየሰበከ ሰው ወደ ምድር ያዘነበለበት ጊዜ ነው። አስፈሪ ጊዜ ላይ ነው ያለነው። በሌላ መልኩ መጽሐፍ ቅዱሳችንም የሚነግረን ሰው ራስ ወዳድ እንደሚሆን አንደኛ ጢሞቴዎስ ምዕራፍ 3 ላይ ትውልዱ ምን እንደሚመስል ይነግረናል። ራስ ወዳድ፣ ከእግዚአብሔር ይልቅ ተድላን የሚወድ፣
ገንዘብ የሚወዱ፣
መልካም የሆነውን የማይወድ፣ ታዛዥነት የሌለበት በጣም መዓት ነገር ይነግረናል እና አሁን በትውልዱ ላይ የምናየው እንደሱ አይነት ነገር ነው እና ታዲያ ምንድን ነው ብለን እዛ ውስጥ የምናገረው አንዱ ምንድን ነው፣ እርቅ የማይወዱ። እንግዲህ አሁን ቤተ ክርስቲያንንም መቃኘት ይቻላል። ጥል የበዛበት፣ ግጭት የበዛበት፣ ሐሜት የበዛበት፣ ሰው ክርስቶስን ምጽአት ከመናፈቅ ወጥቶ ሌላ ነገር ዓለም ውስጥ ያለበት ጊዜ እንደሆነ እንመለከታለን እና ይሄ እንግዲህ አንዱ የምናይበት እነዚህ የመሳሰሉን ነገሮች የመጨረሻ ጌታችን ኢየሱስ ክርስቶስ ዳግም መምጫ በደጅ እንደሆነ ሐዋርያቶች ከ2000 ዓመተ ምህረት በፊት ጌታ ቅርብ ነው ብሎ ከነገሩን እኛ እንግዲህ ምን ማለት እንደምንችል
ሐሜት የበዛበት፣ አይለንም፣
ቃላት ያጥረናል። እና በደጅ ነው ማለት በቃ በየቀኑ ተዘጋጅተን መኖር ያለብን
ሊገባ ሊመጣ እውነት ነው
ይመስለኛል። እና ስለዚህ በጣም ከባድ ትንቢት እየተፈጸመ ያለበት ከባድ ጊዜ ላይ እንገኛለን እና በብዙ ቤተ ክርስቲያን ሕዝቧን ማዘጋጀት፣ ማንቃት፣ ወደ እግዚአብሔር ሕዝብን የመመለስ ስራ በብዙ መሰራት አለበት።
ማንቃት አለባት።
ይሄ ብቻ ሳይሆን የክርስቶስ ምጽአት በሁሉ ዘንድ እንዲሰበክ ይህ የወንጌል
እንዲሰበክ የምስራች
ቃል በዓለም ሁሉ ይሰበካል ስለሚል የክርስቶስን ደግሞ መምጣት አንዱ የሚያፋጥነው ቤተ ክርስቲያን ጌታን ለማፍጠን ወንጌልን መስበክ አለባትና።
ፓስተር እንዳሉት ነው። ይሄ ዘመን ሰው ከእግዚአብሔር ይልቅ ራስ ወዳድ የሆነበት ዘመን ነው። ቅድም እንዳሉት በሁለተኛ ዓለም ጦርነት ላይ አንድ ነገር አይቼ በጣም ገርሞኝ ነበር። ባለፈው 2 ሳምንት 3 ሳምንት ይሆናልና ካየሁት ቆይቻ፣ ግን አንድ ደገምኩት። በዛ ዘመን የነበረችው ቤተክርስቲያን አንድ አዋጅ አወጀች። አሁን ባለ ጦርነት መሞት መጋደሉ ገንዘብ እናሰባስብና ድሆችን እንርዳ የሚል አዋጅ አወጀች። በዛ ዘመን የነበረችው ቤተክርስቲያን።
ክርስቲያኑ መልስ አልሰጠም። በኋላ ቄሱ፣ እዛ ቤተሰብ መሪ የነበሩት ቄስ አዩ አዩና የሚመጣ ሰው የለም፣ የሚያግዝ ሰው የለም። በቃ እኔ ታዲያ ምን ቸገረኝ ብሎ ብቻዬን መስራት እችላለሁ ብሎ ያላችበት ነው በር ሊዘጉ ሲሉ አንድ ሰው ትልቅ ነገር ተሸክሞ ይመጣ ሻንጣ እና መጥቶ እየቆለፉ ናቸው እሳቸው አሁን ቤቱን ቤተክርስቲያኑን። ምን ፈልገህ ነው አንተ ማነው ሲሉት፣ አይ ባለፈው አዋጅ አውጀው ነበር፣ ድሆች እንዲረዱ ገንዘብ አምጡ ብለው ነበር። ያ አሁን አልማዝ ወርቅ አለና የአልማዝና ወርቅ አሁን ምንም ድንገት ቅድሜ ስለሞት አላውቅም፣ ውሰዱና ተጠቀሙበት አላቸው። ሰውየው ሰፍሮ አመሰግናለሁ ማለት ሲገባቸው አዩትና you are too late አሉት። በጣም ዘግይተሃል፣ አሁን አልቀዋል። አሁን ብንቀበል አልማዝ ድሮ ቢሆን ኖሮ ብዙ እንሰራ ነው፣ አሁን ግን አልቀዋል፣ ዘገየህና ቆልፈው ወጥተው ሄዱ። እሳቸው ወደ መሞታቸው ሄዱ። ሊሞት እሱ ብሩን ተሸክሞ ሄደ። አሁን በዚህ ዘመን ሰዎች እነዚህ ያለ ዘመን ይመስለኛል። ሀብታቸው ብራቸው የማያድናቸው፣ ዝናቸው የማያኖራቸው፣ ጌታ ሲመጣ ይህ ሁሉ ሳይመጣ በፊት እንዘጋጅ ነው መልእክታችን። ሳይመጣ በፊትና ቅድም ፓስተር እንዳሉት እውነት ነው። እዚህ የሚደግሙ የሚጨምር ነገር ካለ የሚጨምር ካለ ወደ ምዕራፍ 2 ልንሄድ።
እንግዲህ ምናልባት ሌላው ምንድን ነው እንግዲህ ይሄ ሁሉ ችግር አለ ብለን ደግሞ ካነሳን ቤተ ክርስቲያን ሌላ ምን ማድረግ አለባት ብለን በምናስብበት ጊዜ ይሄን ዘመን የምታልፍበትን፣ ይሄን ወንጌል የምትሰብክበትን ከእግዚአብሔር ዘንድ ኃይል ወይንም ደግሞ ቅባት መቀበል አለባት።
ትክክል ነው።
በመንፈሴ ነው እንጂ በኃይልና በብርታት አይደለም ይላል ዘካርያስ ላይ።
አይደለም
እና እኛን ለዚህ ታላቅ ጥሪ እግዚአብሔር ላዘጋጀልን በረከት ሊያበቃን የሚችል አንዱ የእግዚአብሔር መንፈስ የእግዚአብሔር ኃይል ነው። እና የእግዚአብሔርን ኃይል በምናስብበት ጊዜ እንግዲህ ዳግም ምጽአት ሀሳቡ ሰፊ ነው። እንደው ቀንጨብ ብለን ለማየት ያክል ነውና ስለዚህ ኃይል ስንል ምን ማለት ነው?
የሚያልቅ አይደለም።
ጌታ ኢየሱስ ክርስቶስ በትንቢተ ኢሳይያስ 61 እና በሉቃስ 4 ላይ የጌታ የእግዚአብሔር መንፈስ በእኔ ላይ ነው አለ። ያው መንፈስ ደግሞ ኃይልን እስክትቀበሉ ድረስ ከኢየሩሳሌም አትውጡ ብሎ ደግሞ ሐዋርያት ሥራ ምዕራፍ 1 ላይ ደቀ መዛሙርቶቹን እንዳዘዛቸው እንመለከታለን።
በርቀት ላይ ልዩነት ቢኖርም አንድነት አለ።
አዎ፣ አንድ ወሳኝ የሆነ በቤተ ክርስቲያን ውስጥ ትልቅ ስፍራ ያለው የቤተ ክርስቲያን መሪ፣ የቅዱሳን መሪ የሆነ ክርስቶስ ወደ ሰማይ ካረገ በኋላ ለቤተ ክርስቲያን የላከው ታላቁ መንፈስ ቅዱስ አለ። እሱ መሪ ነው እና ስለዚህ እሱን መፈለግ አለባት ቤተ ክርስቲያን፣ በሱ መሞላት አለባት። እሱ ምንድን ነው የሚያደርገው ብለን ስናስብ ይለያል። ይለያል። ማህተም ማለት ማንኛውም አንድን ድርጅት ወክሎ በሚሰራበት ጊዜ የራሱ ማህተም እንዳለ ሁሉ እግዚአብሔር ደግሞ ማህተም አድርጎ ለቤተ ክርስቲያን ሰጥቶናል። ይለያል፣ ይለያል። መለየት ማለት ለእግዚአብሔር ብቻ እንዲሆኑ ሆኖ ሰዎች፣ አማኞች፣ አገልጋዮች ለእግዚአብሔር ብቻ እንዲለዩ የማንም መሆን አይችሉም፣ መሆን አይችሉም።
አይችሉም።
በብሉይ ኪዳንም ማንኛውም ዕቃ ለእግዚአብሔር ይለይ ነበር። ለዚህ ነው ትንቢተ ዳንኤል ምዕራፍ 5 ላይ ሄደን በምናይበት ጊዜ እስራኤል ተማርኮ ነበር። አብሮ የተማረከ ደግሞ የእግዚአብሔር ዕቃዎች ነበሩ። አንድ ንጉሥ ብልጣሶር የሚባለው እነዛ ከኢየሩሳሌም የመጡትን
እቃዎች
ጽዋዎች፣ እቃዎች አምጡና እንጠጣበታል።
ግብዣ አዘጋጅቶ በነበረ ጊዜ።
አዎ፣ ግብዣ አዘጋጅቶ መኳንንቶቹን ጠርቶ በሰፊው ሊደሰት ፈለገ፣ የተለየ ማድረግ ፈለገና አምጡ እነዛን ጽዋዎች አለ።
የእግዚአብሔር ዕቃ፣ የእግዚአብሔር ቤት ዕቃ።
እና በዛን ጊዜ አምጥቶ ልክ እነሱ በዛ እቃ መጠጣት ሲጀምሩ እግዚአብሔር እንደተቆጣ፣ እግዚአብሔር ደግሞ ጣቱን እንደላከና ያ ጉባኤ ያ የተሰበሰበው እንደደነገጠ፣ የንጉሱ
ድንጋጤ
ወገብ ሁሉ እንደተብረከረከ፣ መቆም እንዳልቻለ፣ መጨረሻ ላይ በእግዚአብሔር ፊት ተመዝኖ ቀሎ እንደተገኘ ነቢዩ ዳንኤል እንደተረጎመላቸው እንመለከታለን። እና ምን ለማለት ነው? ይሄ በቅባት የተለየ ነገር የእግዚአብሔር ብቻ ነው። የእግዚአብሔር ብቻ ነው። እንግዲህ ይሄ ሰፊ ነው። ወደ ካህናት፣ ወደ
እዛ ጋር ከገባን ላይቀር ሶስት ምድቦች እኛም ነካክተናል ከዚህ ቀደም። አሁን በደንብ ከእሱ ጋር መሄድ እፈልጋለሁና ክፍል ሁለታችን እሱ አንድ ሰዎች ወይም እግዚአብሔር ለሰዎች መጥራት፣ መቀባትና መለየት የሚሉ ሶስት ምዕራፎች አሉ። በዚህ ውስጥ እናውራ ብዬ ነው። አሁን ያሉት የንጉሥ ጉዳይ የእግዚአብሔር ነገር ነው፣ የመለየት ጉዳይ ነውና ይሄ መለየት፣ መቀባትና መጠራት ሶስቱን እንዴት እንገልጻቸዋለን? ወደዛ ከጀመርነው በዛ እንቀጥል ብዬ ነው።
አዎ፣ መለየት እንግዲህ ቅድም ያው ትንሽ ጠቀስ ለማድረግ እንደሞከርኩ የእግዚአብሔር መንፈስ ቅዱስ ይለያል።
ይለያል።
ይለያል፣ ይቀድሳል፣ ይቀድሳል። ማህተም ተደረገባትም እናንተ የመንፈስ ቅዱስ ቤተ መቅደስ ናችሁ ይላል። ያ ዕቃ የማን ብቻ ነው? የእግዚአብሔር ብቻ ነው። ቅድም እንደገለጽኩትና መለየት አንዱ ይሄ ቅባት ወይንም መንፈስ ቅዱስ፣ እንግዲህ መንፈስ ቅዱስ በቅባትም በብዙ ነገር ተመስሏል። ስለዚህ ያ ምን ያደርጋል? ይለያል፣ ይለያል። ያንን ለእግዚአብሔር እንዲኖሩ ያደርጋል ማለት ነው። እና ስለዚህ በዛ ዙሪያ ላይ መለየት ምልክት እግዚአብሔር በሕዝቡ ላይ ያደርጋል። ከሱ ጋር ተያይዞ ሌላው ምንድን ነው? የቅባት በራስ ላይ መሆን፣ ቅባት ከራስ ላይ አይታጣ ስል የእግዚአብሔር መንፈስ ማለት ነው። ራሱ እግዚአብሔር ነው። ያ ማለት ምን ማለት ነው? ሙሉ በሙሉ ማንነታችን በእግዚአብሔር አመራር ስር፣
በሱ
በእግዚአብሔር መመራት እንድንችል ማድረግ ማለት ነው።
ቁጭ ሲል ቁጭ ማለት፣ ግባ ሲል መግባት፣ መውጣት ሲል መውጣት።
አዎ፣ መንፈስ ወደ ወደደው ሊመራን ይችላል። ለምሳሌ ጌታ ኢየሱስ ክርስቶስ እዛው ሉቃስ ምዕራፍ 4 መጀመሪያ ላይ መንፈስ ቅዱስን ተሞልቶ ከዮርዳኖስ ተመለሰ ይልና ያው መንፈስ ደግሞ 4:1 ላይ መንፈስ ወደ ምድረ በዳ ወሰደ ይላል።
ወደ በረሃ።
ወደ በረሃ። እንግዲህ እግዚአብሔር በእኛ ላይ ከሆነ መሪው እሱ ነው።
መሪ።
አዎ፣ ሐዋርያት ሥራ ወደ 20፣ 21 ሄደን በምናነብበት ጊዜ ጳውሎስ የኤፌሶንን ቤተክርስቲያን ተሰናብቷት ከሄደ በኋላ ብዙ መልእክት ይመጣላት ነበር። ሞት ይጠብቅሃል፣ ወደ ኢየሩሳሌም አትሂድ እያሉት፣ እሱ ግን እያለቀሳችሁ ልቤን እየሰበራችሁ ምን ማድረጋችሁ ነው?
ልቤን የሰበራችሁ
እኔ እስራት ብቻ ሳይሆን ለመሞት እንኳን ተሰናድቻለሁ ብሎ ይነግራቸው ነበር። እንግዲህ መንፈስ ምንድነው? እሱ አመራር ውስጥ ስንሆን የራሳችንን ሀሳብ አንፈጽምም፣ የራሳችንን ፈቃድ አናደርግም።
እና መብት የለንም።
አዎ፣ በቃ በእኛ ውስጥ ሆኖ አመራሩን የያዘ ማን ነው? መንፈስ ቅዱስ ይሆናል። ይሄ ሙሉ በሙሉ መሰጠቱ ካለ፣ ለሱ እኛነታችን ለሱ ከሰጠን መንፈስ ቅዱስ ይመራናል። የተላከውም አንዱ ለሱ አይደለም፣ ይመራቸዋል፣ ያጽናናቸዋል፣ ያስተምራቸዋል። ብዙ ነገርን ያቀፈ ነውና ስለዚህ የቅባት በራስ ላይ መሆን አንዱ ምንድን ነው? አመራርን ይሰጠናል።
እንግዲህ ከአሮንም የምናየው እሱን ነው አይደል? ከራስ ላይ ፈሶ እስከ ታች ድረስ። ይሄ ምንድን ነው? ለአካልም ጭምር ድርቀት እንዳይኖር፣ ሁለንተና ምን እንዲሆን፣ የረሰረሰ፣ ለእግዚአብሔር የተመቸ እንዲሆን፣ የተሰጠ እንዲሆን ያደርገዋል ማለት ነው።
ልምላሜ፣
አንዳንድ ጊዜ አይቴ እንደሆነ ደረቅ ስብከት፣ ደረቅ ትምህርት መንፈስ ቅዱስ የሌለበት ከሆነ ግን ወደ ሰው ልብ የማይደርስ ይሆናልና የመንፈስ ቅዱስ በራስ ላይ መሆን ትልቅ ስፍራ አዎ፣ ሙሉ በሙሉ በእግዚአብሔር ሀሳብ ውስጥ፣ ፈቃድ ውስጥ መሆናችንን አመልካች ነው።
ህላዌነቱን ያሳያል።
ምናልባት እንደ ሶስተኛ መጥቀስ ያለብኝ ሌላው ምንድን ነው? ኃይል መቀበል፣ ኃይል መቀበል፣ ለአገልግሎት ኃይል መቀበል። እግዚአብሔር ለቤተ ክርስቲያን ለሰጣት ለዚህ ታላቅ ግዙፍ ተልእኮ ቤተ ክርስቲያን ምን ማድረግ አለባት? ተያይዞ ኃይል፣ አቅም ማግኘት አለባት። መንፈስ ቅዱስ ምን ይሆናል? ለቤተ ክርስቲያን አቅም ይሆናታል፣ ጉልበት ይሆናታል፣ ጉልበት ይሆናታል። በሰው ማንነት አይቻልም። ለምሳሌ ያክል ሐዋርያ ጴጥሮስ ከመንፈስ ቅዱስ በፊት የነበረውን ሕይወት ስንመለከት ፈሪ፣ ክርስቶስን እንኳን መከተል ወደኋላ የተመለሰ፣ ክህደት የተሞላበት ሰው ነበር።
ድካም ነበረው፣
ይወደዋል እኮ፣ ግን በሰው ስለማይሆን
ውሳኔ አልነበረው፣ መወሰን አይችልም።
እስከ ሞት እከተላለሁ ያለው ማድረግ አልቻለም።
በሴት በገረዷ የፈራ ሰው ነበር።
ያፈረ ሰው ነበር። ያፈረ ሰው ነበር።
ያኔ ግን መናገሩ ቀላል ነው ፓስተር። እኛ ብንሆን አሁን ያ ነገር እንጸናለን ወይ ነው።
ልክ ነው።
እሱ ነው እንጂ ጴጥሮስ በዛ ሰዓት ያ ፍቅሩ አለው እኮ፣ ይወደዋል። ግን ያቺ ሴትዮ ልታደርገው የምችለውን ነገር አቅሟ ስላወቃት ግን ከሱ ትበልጣለች በዘመኑ።
ልክ ነው።
አላቆማለች።
አላቆመም።
ሸኮሌ የፈለገ አይሆንም።
አቅም ነው።
አቅም ነው።
አቅም ነው። እና ስለዚህ እንዳልከው እንግዲህ ሰዎች እኮ እየመሰከሩበት እሱን ትመስላለህ እያሉት እሱን ግን አልመስልም፣
ማረጋገጫ እያገኘ
ፈራ ይላል። ነገር ግን መንፈስ ቅዱስን ከተሞሉ በኋላ ያው ጴጥሮስ ሌላ ሆኖ ተለወጠ፣ ተቀየረ።
የማይባል አላቸው፣ እናንተ ነው የሰቀላችሁ ብሎ
አይባልም በዓለ ሃምሳ በሚባል ታላቅ በዓል ላይ
በዓል ብዙ ሹመኞች ባሉበት፣
ከብዙ አገር ሕዝብ በተሰበሰበበት መሀል ቆሞ ክርስቶስን ሰበከ።
የሚገርም ነው።
ይሄ እንግዲህ አዎ፣ መንፈስ ቅዱስ ሲመጣ ምን ሆነው?
አቅም አገኘ።
አቅም ሆነው፣ ጉልበት ሆነው። እና ያ ብቻ አይደለም፣ አገልግሎቱ ወደ ሰዎች እንዲደርስ አደረገው፣ አቅም እንዲኖር አደረገው።
አቅም
እና መንፈስ ቅዱስ ሲኖርበት ፍሬያማ ትሆናለህ፣ ቤተክርስቲያን ፍሬያማ ትሆናለች። እና
ብዙ ሰዎች አቅም የሚባለው ነገር ብዙ አይገባቸውም፣ አይረዱትም። አላቅም።
አይረዱትም።
አንዴ ቤኒ ሂን በአንድ ቃለ መጠይቅ ሲናገር የሰማሁት ነው። እና ሁሌ ጸልዮ ሲጨርስ፣ ከፕሮግራም ከመሄዱ በፊት ይጸልያል ተንበርክኮና ሲጨርስ አለ፣ የጸሎቴ አርዕስቴ አለ፣ ጌታ ሆይ እባክህ አቅም ሁነኝ እላለሁ አለ። ይሄ ማለት አለ፣ እኔ ተጠርቼ ወደ መሰዊያ ወደ መስበኪያ እስከምመጣ ድረስ ተራ ሰው ነኝ አለ። ብጸልይም እኔን አሁን በእኔን ታውቁኛለህ፣ ግን እኔ ተራ ሰው ነኝ አለ። ስወጣ ነው የምቀየረው አለ።
ልክ ነው።
አሁን ቅድም እዚህ ቁጭ ብዬ ከእናንተ ከእንደማወራ እንደምታውቁኝ አይደለሁም አለ። እዛ ጋር ስወጣ ያ የጸለይኩት አቅም
ሌላ ሰው።
ሰው ይረፈረፋል፣ አጋንንት ይወጣሉ፣ መንፈስ ሁሉ ሲሞላ ሰዎች ይጽናናሉ።
በቃ።
አቅም ነው አለ እንጂ እኔ ጀርባ ያለመታመም ይላል። መቆም እንዴት መቻል? የ2 ሰዓት 2 ሰዓት 3 ሰዓት እንዴት ቆማለሁ? ግን ኃይል ሳይሆን አሁን ማነው እውቀት ሳይሆን የሚያስፈልገው አቅም ነው አለ።
አቅም፣ አቅም።
ያ አቅም ደግሞ ህይወት የሆነ ሲናገር ሰምቼ እውነት ሆነ ያሉት ቃል።
ልክ ነው። እውነት ነው። እውነት ነው።
አንዳንድ እግዚአብሔር ሰኞ ከቤት አትውጣ ሊል ይችላል።
እውነት ነው።
ማክሰኞ እኛ እኮ ጌታ የምንፈልገው እሱ ነው፣ እኛን ይፈልገናል እኮ ፓስተር።
ይፈልገናል።
ይፈልጋልና እኔ አንዳንዴ እምባዬ እንትን ያደርገዋል። እኔ እፈልጋለሁ ከቤት አትውጣ ሲለኝ እኔ ሰው ሆኜ እሱ እፈልጋለሁ ሲለኝ ደግሞ እንደኔ ብዙ ሰዎች ደግሞ፣ sorry፣ እኔ እንደኔ ማለት ይቅርታ፣ በውስጥ ያለ መንፈሴ የሚለው ማለት ነው። እና ሰው በኃይሉ አይበረታ ማለት ሀና እኮ ለካ በጣም ጎብታ ነበር ሀና።
ልክ ነው። በጣም በጣም በጣም።
እና ዛሬ በፊቴ ሁን፣ ፊትህን እፈልጋለሁ፣ ፊቴን ፈልግ ሲል ምንድን ነው ጌታ አትውጣ ማለት ነው፣ ጌታ ማገልገል አይወደውም፣ መውጣት አይፈልግም ብለን እናስባለን። ግን አይደለም። እዛ ሄደን ከምናገር ይልቅ እዚህ ጋር ቆይተን አቅም ብንሰበስብ ጥሩ ነው። ለዚህ ነው ቅድም ያሉት ጌታ ኢየሱስ ሐዋርያ ሥራ ላይ ኃይል እስክትቀበሉ ድረስ ከኢየሩሳሌም አትውጡ፣ ከዚህ ካላችሁ ቤት ቁጭ በሉ አላቸው። ጠቀማቸው። ለመሞትም ብቃት ሰጣቸው። ለመቆየትም፣ ለመስበክም፣ ለመፈወስም አቅም ያገኙት እዛ ቤት ላይ ቁጭ ያሉበት ሰዓት ነው።
ቁጭ ያሉበት።
ዛሬ ብዙ ሰዎች ቤት መቀመጥ አይፈልጉም። መውጣት ነው፣ ሲቀቡ መሮጥ ነው። እና ያን እግዚአብሔር ማስተዋል ይስጠን እላለሁ።
እውነት ነው፣ እውነት ነው፣ እውነት ነው።
ይቀጥሉ ፓስተር።
አይ ጥሩ ነው፣ ጥሩ ነው። እና ምንድን ነው ያው ቅድም እንደ አልከኝ እንግዲህ ኃይል ለመቀበል ያው በፊቱ መሆን ይፈልጋል። በፊቱ መሆን ግድ ነው።
ግድ ነው።
ጌታም እኮ አንዳንድ ጊዜ ደቀ መዛሙርቶቹንም ኑና ወደ ምድረ በዳ ፈቀቅ በሉና እረፉ ይላቸው ነበር።
እረፉ። ይገርማል።
እረፍት እረፉ አዎ።
ሰው መሮጥ ነው የያዘው እኮ።
ጌታ ኢየሱስ ክርስቶስን ራሱን በምንመለከትበት ጊዜ ወደዚህ ምድር መጥቷል። የመልእክቱን ወይንም የተልእኮውን አስቸኳይነት ያውቃል እኮ።
ያውቃል።
ያውቃል።
ግን
ነገር ግን እንደመጣ ጎረምሳ እንደሆነ በቃ እኔ አሁን ጡንቻ አውጥቻለሁ፣ እኔ አሁን ሁለንተናዬ ተዘጋጅቷል፣ ለእግዚአብሔር ሀሳብ እበቃለሁ ብሎ ፈርጥጦ ወደ አገልግሎት አልገባም። ራሱ ጌታ እንግዲህ ፍጹም አምላክ ፍጹም ሰው የሆነው ጌታ ማለት አምላክ ሆኖ ሰውን ፍለጋ የመጣ ጌታ እንኳን ቆየ በእግዚአብሔር ፊት፣ እስከ 30 ዓመት በጌታ ፊት እንደቆየ እንመለከታለን።
እሱ እኮ ያርፋል።
ምንም አይነግረንም መጽሐፍ ቅዱስ። ነገር ግን ሰፊ ጊዜ ተዘጋጅቶ ያገለገላት ትንሿ ጊዜ 3 ዓመት ተኩሏ ግን ፍሬው ዓለማችንን ሞላ። ዓለማችንን ሞላ። በጦር ሰውን ካስከተሉት የበለጠ ጌታ ክርስቶስ ግን በፍቅር ዓለምን አስከተለ።
አስገዛቸው።
አዎ፣ አስገዛ። ፍቅሩ ማንንም አስገድዶ አይደለም፣ ብትወዱ ነው ያለ። እና ይሄን የሚያሳየን ምንድን ነው? ይሄን ኃይል ደግሞ ለመቀበል በእግዚአብሔር ፊት መቆየት፣ ፊቱን መፈለግ ያስፈልጋል እንዳልከውና ይሄ ደግሞ ትልቅ ነገር ነው። በዘመናት መካከል ቤተ ክርስቲያንንም ሆነ እኔንም ጨምሮ ፍሬ ያሳጣን ምንድን ነው ብለን ስናስብ በጌታ ፊት ሆነን ሰምተን ከመሄድ ይልቅ
በራሳችን እውቀት
አዎ በቃ በራሳችን ተነስተን ስለምንሮጥ ፍሬያማነታችን እየቀነሰ እንደመጣ እንመለከታለን። እና በጣም ቤተ ክርስቲያን፣ ቅዱሳን አገልጋዮች ከኔም ጭምር ልናስብበት የሚገባ ዋና ጉዳይ ነውና እግዚአብሔር በተዘጋጁት ሰዎች ደግሞ አልፎ ይሰራል፣ ትልልቅ ነገሮችን ያደርጋል፣ የራሱን ዓላማ ይፈጽማል።
ዝግጅት ይፈልጋል። የተዘጋጁ ደግሞ ይሳካላቸዋል።
ይሳካላቸዋል። አዎ።
ፓስተር አለሙ፣ አሁን እያጠቃልን ነው እና አንድ ጥያቄ ልጠይቅዎት። አንድ ሀሳብ ከመናገር በፊት አንድ ጥያቄ ልጠይቅዎት። አሁን በዚህ እድሜው ከዚህ እድሜው እስካሁን ጌታ አገልግሏል። ግን እንዲህ ብጠይቅዎት በቀረው ዘመን ምን ቢያደርጉ ደስ ይሎታል? እንዴት ሆኖ መቀጠል ይፈልጋሉ? እቺን ጥያቄ ጠይቆት በቀረው ዘመኑ እንዴት ሆኖ ጌታ ማገልገል ይፈልጋሉ? ወይ ደግሞ ምን እንዲሆንሎት ይፈልጋል ጌታ ኢየሱስ?
ጥሩ ጥያቄ ነው። እስከ ዛሬ ያው ምናልባትም ከ30 ዓመት በላይ ለ40 ዓመት አካባቢ እኔ አሁን አገልግሎት ለጌታ ሮጫለሁ።
አዎ፣ እውነት ነው።
በጌታ እርዳታ።
ብዙ ወጥቷል።
አዎ፣ ገጠሩን ከተማውን
አይ ነው።
እግዚአብሔር በረዳኝ መጠን ያው አገልግያለሁ።
ታስረዋል፣ ብዙ ችግር አሳልፈዋል።
አዎ፣ እና ከዚህ በኋላ ደግሞ በጨመረልኝ እድሜ ልክ ጌታን እንዳገኘው በዓለም ውስጥ በወጣትነት ትንሽ ጥሩ ነገር ስላልነበረ ከዛ ሲወጣ እንዲህ ነው ያልኩት ጌታ፣ ልክ ጌታን አግኝቼ ስለወጥ ጌታ ሆይ አልኩት፣ ከዚህ በኋላ የቀረውን ዘመኔን ጉልበቴን አንተ ብላ፣ አንተ ተጠቀምበት ብዬዋለሁ።
የፍቅሮ ብዛት ነው።
አዎ፣ እንግዲህ ኪዳን ገብቴ ምንም ነገር አትወስድም።
እውነት ነው።
እግዚአብሔር አቅም እስከሰጠኝ አሁንም እስከ መጨረሻ ጌታ በሚፈቅድልኝ፣ በሚመራኝ፣ በሚሰጠኝ አቅም አሁንም እሱን አገልግዬ ማለፍ ነው።
አሜን
ሌላ ምንም ምርጫ የለም።
ሃሌሉያ።
የተሰጠ ሰው መልሶ ራሱን አይወስድም።
አይወስድም።
ሰጥቼዋለሁ ለጌታ ራሴንና ስለዚህ እስከ መጨረሻ እሱን አገልግዬ ማለፍ ነው ምኞቴም ጸሎቴም።
እግዚአብሔር ይባረክ። ልዩነትም እሱ ነው። ልዩነት የሚያመጣው ያቆትና አንድ ነገር ብዬ ልጨርስ ብዬ ነው። ቢሊ ግርሃም፣ የዶክተር ቢሊ ግራሃም ባለፈው ወደ ጌታ ሄዱት፣ የመጨረሻ አልጋቸው ላይ ተኝተው 3 ቀን ይመስለኛል፣ 3 ቀን 2 ቀን ሲቀራቸው መናገር አቅቷቸው ነበር፣ ደክሞ ነበርና መጥቶ ሲጠይቃቸው ዶክተር ከዚህ በኋላ ማዕርጎ ዶክተር ተብሏል አላቸው። እንደገና ደግሞ የቀረው ዘመን ምን ቢያደርጉ ደስ ይሎታል አላቸው። ያኔ ያሉት ነገር ነው እስከ ዛሬ አእምሮዬ ውስጥ ሾክ እንትን ያደርገኛል፣ ያንቀጠቅጠኛልና ምን አለው? እግዚአብሔር እድል ቢሰጠኝ፣ ከዚህ ቀን ጀምሮ እድል ቢሰጠኝ አለው፣ ደክሜያለሁ፣ ደግሞ በጌታ አገልግያለሁ። ከዚህ በኋላ ማድረገው ግን አለው ብዙ አነባለሁ፣ ጥቂት አገለግላለሁ። ብዙ አገልግዬ እውቀት ሰብስቤ ለራሴ የሚሆነኝ እሱን ግን ጥቂት አገለግለዋለሁ። አቅም የላቸውም ደክመዋልና፣ ግን የሚቀረኝ የምፈልገው ይሄ ነው። ያኔ ጌታን ሳገኝ የመጀመሪያ ድምፁ የሰማሁ ጊዜ እዛ ምስገነቴ ላይ ያለ ኢትዮጵያ ሆቴል አካባቢ ሆኜ አዲግራት ላይ ትልቅ ድምፅ ሰማሁ እና ሰምቼው አላውቅም። እንደዚህ አይነት ድምፅ ስሜን ሲጠራኝ አላውቅምና ያኔ የገባሁት ቃል ኪዳን ነበረ። እግዚአብሔር ሆይ ከዚህ በኋላ አንተን ከፈለከኝ በዘመኔ ሁሉ፣ ያኔ እግዚአብሔር የለም የሚባልበት ዘመን ነው። እግዚአብሔር የለም ብዬ ካልኩኝ ከሰማይ ሰው አይደለም ከሰማይ መላእክት መጥቶ እንኳን ልጅ ነው እባክህ ይቅር በለው ብሎ ቢሉ እንዳሰማቸው አልኩ። እንኳን ሰው መላእክት ከሰማይ ወርዶ ልጅ ነው ይቅር በለው ሳያውቅ ነው እግዚአብሔር የለም ያለ እንጂ እንዳለ ያውቃል ብሎ ቢሉ እንኳን እንዳሰማቸው ወደ አጥፋኝ አልኩ። በዘመኑ ሁሉ አንተ ልኖር በድካም በብርታት አብሬ ልኖር እፈልጋለሁ ብዬ ቃል ኪዳን ገባሁና እሱ አሁን ወደ ኋላ ትዝ እንድል አደረገኝ። የቀረልን ዘመን እኛም ከዚህ በኋላ ያለን ዘመን እኔ እንኳን እድሜን አውቀዋለሁ፣ የሚሄድበት ተነግሮኛልና ችግር የለኝም። ግን እነዚህ ወንድሞቻ እህቶቻችን የቀረላቸው ዘመን እድሜ ዘመናቸው እንዴት ማሳለፍ እንዳለባቸው ነውና መቀባት መጠራት አለ፣ ከዓለም ወደ ጌታ የምንመጣበት መቀባት አለ። መለየት ግን ዋና ነው። ለፈቃዱ ቅድም ያሉት ነው። መለየት ለፈቃዱ ምናልባት ይህ ሀሳብ በሌላ ጊዜ በስፋት እንሄድበታለን። ግን መለየት ግን ለእግዚአብሔር መኖር ነው። ጨርቄ ማቄ የማንብልበት ለእግዚአብሔር ብቻ ብቻ ነው። ደግሞ እግዚአብሔር ራሳቸው በወሰኑ ሰዎች ደግሞ ይሰራባቸዋል እግዚአብሔር።
ልክ ነው።
ትልቅ እግዚአብሔር ሰዎች ወስኖ ነው። እነ ካትሪን ኩልማንን በጣም ወዳት ወስና ነው የገባችው። ከዚህ በኋላ ለጌታ እኖራለሁ ባለች ኖረች፣ እንደ ኖረች ኖረች።
ልክ ነው።
በጣም ወረቶች አሉ፣ ግን አልፋ አይደለች። እነ ጆን ዌስሊ ጌታ ሲያገኝ ወሰነ፣ እስከሚሞት ድረስ ነበረ። ፓስተር ደግሞ ይሄ ቃል ለልቤ የሚሆን ቃል ስለነገሩኝ ደስ ብሎኛል። አድማጮቻችን ተጠሩ፣ ኑሩለት ለጌታ፣ ተቀቡ፣ ደግሞ ተለዩለት። ዋና መለየት የምትባል አማርኛ አለችና ተለዩ። ጌታ ይባርካችሁ። ፕሮግራማችን በዚህ ጨርሰናል። ጌታ ካልመጣ የሚቀጥለው ሳምንት ደግሞ በሌላ ፕሮግራም እንገናኛለን። ጌታ ከሁላችን ጋር ይሁን። ኢየሱስ ይመጣል። ኢየሱስ ይመጣል። ኢየሱስ አሁን ይመጣል። አሁን ይመጣል ነው የሚያስፈልገን። ቀርቧል፣ ገብቷል እኮ አሁን።
አሁን ይመጣል።
አሁን ይመጣል ሳይሆን አሁን መጥቷል ማለት ትንሽ ያንገራግጥ ነገር የማየው ነገር ሁሉ አስፈሪ ነውና፣ ለማንኛውም ግን እስክናየው ድረስ ይመጣል እንበል እና ፓስተር በአፎ ይባርኩልን እስቲ ጌታ ሲመጣ ብሎ ሰው ይንገሩልን።
እሺ እንግዲህ ወገኖች፣ እግዚአብሔር የሰጠን ይሄ እድል ታላቅ ነው። እግዚአብሔር መርጦ ወዶ ለዚህ ዓላማ ስላበቃን ጌታ ኢየሱስ ክርስቶስን እየናፈቅን እየጓጓን የእሱን መምጣት ዛሬም ሌሊት ቢሆን ጌታ በደጃችን እንደሆነ እናውቃለንና ስለዚህ ይህንን በፍጥነት ራሳችንን እያዘጋጀን እንጠብቅ። ጌታ ኢየሱስ ክርስቶስ ይመጣል።
አሜን።
እጠብቃለሁ፣ በቅጽበት ወደ እርሱ እነጠቃለሁ። ጠፊዋን ዓለም ተለይቼ ለዘለዓለም ተሰናብቼ የሚሞተው ተለውጦ የማይሞተው ኢየሱስን ለብሶ በጉጉት ናፍቆት ፊቱን ሳይ ኢየሱስ ልገናኝ በላይ በሰማይ ፊቴን ሲመለከት እምባዬን ሲያይ ዓይኔ ያብሳል። ጠፊዋን ዓለም ተለይቼ ለዘለዓለም ተሰናብቼ የሚሞተው ተለውጦ የማይሞተው ኢየሱስን ለብሶ ጌታ መምጣቱን ያሳውጃል፣ በደጅ እንደቆመ ሕይወቴ ያውቃል። ቀኑ እንደደረሰ ተረድቼ ተጨማሪ ዘይት ልሻ ተግቼ ጠፊዋን ዓለም ተለይቼ ለዘለዓለም ተሰናብቼ የሚሞተው ተለውጦ የማይሞተው ኢየሱስን ለብሶ።